የብሩኬን ቲሸርት ሀይሚዬ ለብሳ ነበረ። እኔ በጣም ነበር ደስ ያለኝ ቲሸርቱን ለብሳ ጨፈሪ እያሉት ጉራገኛ ካልጨፈርክ ብሎ ኧረ አብርሽ አንገቴ ላይ ገመድ ይግባ አለ። ጨፍር ብሎ ግን መጨረሻ ላይ ግን ጨፈረ። Oh my God ቤተሰብ፣ oh my God፣ ታዋቂ ቲክቶከሮች ጠቅላላ የተገኙበት በአስገራሚ ሁኔታ በቃ ምን ብዬ ልንገራችሁ? በጣም እነ ብሩኬ፣ እነ አብርሽ፣ እነ ማነው ሁሉም በቃ የቡታጅራ ታዋቂ ቲክቶከሮች ጠቅላላ ጽጌ ሮያል ቤት ነበሩ። ጽጌ ሮያል እንግዲህ ያው በሚገርም ሁኔታ የአበሻ ልብስ ቤት ከፍታለች። የእሷ ምርቃት ያልተገኙ ሰዎች የሉም። በጣም ደስ የሚል ነበረ። የእኛ ጨረቃዎቹ ደግሞ በሚገርም ሁኔታ ያው እሷ live ላይ ሆና እነሱ ላይ ነበር በጣም focus የተደረገው። አብርሽ ጉራገኛ ጨፈረ፣ ብሩኬም ያው ሆይ ሆይ ሲሉ ነበር። በጣም በሚገርም ሁኔታ አብሮ በሚገርም ነበር ያሳለፉት። በጣም ደስ ይላል። እንደዚህ ሰው ትልቅ ሆኖ ለማበረታታት ሁሉም ዩቱበሮች በመሄዳቸው በጣም ነው ደስ ያለኝ። እኔ እኮ ሳየው ቅድም እኮ አይቻለሁ። ቅድም ሳየው ምንድን ነው ይሄ ነገር ምናምን እላለሁ። ለካ ጽጌ ሮያል በቃ እስክስ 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 ስላለች እኔ አልገባኝም ነገሩ። ለካ ጽጌ ሮያል ከፍታ ነው ልብስ መሸጫ፣ ያኔ የሀበሻ ቀሚስ ማለት ነው። ቤተሰብ እንግዲህ ጨረቃዎቹ ዛሬም አልመጡም በቤታቸው። በነዛ በማነው ስሙ በሳሚ ነው የመጡት። የኛ ጨረቃዎቹ በሳሚ ቤት ነው የመጡት። በሳሚ ቤትም በጣም ደስ የሚል እንትን ነበረ። ያው ሀይሚዬም ፈርቼ ነው፣ የውስጤን ፈርቼ ነው ብላ ይቅርታውን ተቀብላለች። እንግዲህ በጣም ደስ ይላል። ዛሬ ደግሞ የብሩኬን ቲሸርት ሀይሚዬ ለብሳ ነበረ። እኔ በጣም ነበር ደስ ያለኝ ቲሸርቱን ለብሳ። ፈሪ ምንድን ነው ዛሬ እንደዚህ ኩፉፉፉፍ አለች? ምንድን ነው ዛሬ ልብሱ እንደዚህ ሆነ? በላከ ለካ ማን ነው የብሩኬን ቲሸርት ነው የለበሰችው ማለት ነው። በጣም ነው ደስ ያለኝ። እንግዲህ ቤተሰብ አብርሽን አይታችኋል። በጣም በቃ አብርሽን በጣም ነበር ያዙ ሴቶቹ ና ጨፍር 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 እያሉት፣ ጉራገኛ ካልጨፈርክ ብሎ ኧረ አብርሽ አንገቴ ላይ ገመድ ይግባ አለ። ጨፍር ብሎ ግን መጨረሻ ላይ ግን ጨፈረ። በጣም ደስ የሚል ጊዜ ነበረ ያሳለፉት። ያው live ላይ ነበረ ሁሉ ነገር ሲደረግ የነበረው አይተናል። እኛም እኔ እኮ እያየው ነበር። ምንድን ነው ቁርጥ ቁርጥ ያለ ነገር mention ይደረግልኛል፣ ግን እኔ አልገባኝም። ምን መሰላችሁ? አህ የባለፈው የድሮውን ነገር አምጥተው ነው የለጠፉት ምናምን ብዬ ነበር ያሰብኩት መጀመሪያ ማን mention ስደረግ ለካ እኔ አላወቅኩም። እነ ለካ ይሄ ነገር ተፈጽሟል። እንግዲህ ሀይሚዬ የኔ ቆንጆ ዛሬ ጸጉሯን ፍሪዝ አርጋ ቆንጆ ሆናን የመጣችው። እዛም እንትና ጋም ስትሄድ እነ ጽጌ ሮያል ጋም ለመጀመሪያ ጊዜ ነው እንግዲህ ጽጌ ሮያል እና እነ ዳኒ ሲገናኙ በጣም ገርሞኛል። ይታወቃሉ እንዴ ከዚህ በፊት ጽጌ ሮያል፣ ዳኒ እነ ሀይሚ ብሩኬ ይታወቁ ነበር እንዴ? አላቅም ብቻ እኔ ያው ከነ እንትና ነው የማውቀው፣ አብርሽን ነው የማውቀው። ከነሱ ጋር እኔ አላየኋቸውም ከብሩኬ ጋር ጽጌ ሮያል ይሄማ እኔ እንጃ እኔ አይቼ አላቅም እነሱ ማለት ነው። ግን ያው ተጋብዘው በሚገርሙኛ የኛ ጨረቃዎች አድማቂዎች የቱም የትም ቢሄዱበት የሚወደዱ የኛ ሞገሶች እንግዲህ ዛሬ ፏ ደመቅ ብለው ሄደዋል። ቤካም ነበረ። ኧረ ያልሄደ ማን YouTuber ቀረ? ኧረ ታዋቂ ዩቱበሮች ማን ቀረ? ምን ብዬ ልንገራችሁ? ፏ ደመቅ ሸብረቅ ተብሎ ነው የተመረቀው። እንደው በዛውም ሰበብ እኮ ስጦታ አይነት ነው የገባው እና አብርሽ የሰጡት ስጦታ እና ሀይሚ የሰጡት ስጦታ ብሩኬ በጣም የሚገርም የሚገርም ስጦታ ነው ለጽጌ የሰጧት። የቡታጅራ ዩቲዩበሮች እንግዲህ በጣም አዲስ አበባ ላይ እንግዲህ በጣም በጣም እነሱን ማንኛውም የትኛውም ቦታ ይጋበዛሉ። ለምን እነሱ ያሉበት ሁሉ እይታም ከፍ ይላል። በጣም ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል። ዛሬ እንደዚህ በመሆኑ እኔ እንጃ በጣም ደስ በቃ እነ ብሩኬ ስለተጋበዙ እኔ ደስ ብሎኛል ከምንም በላይ ማለት ነው ውዶቼ። እነ ጽጌንም መልካም የስራ ዘመን ይሁንልሽ ነው የምለው። በጣም ደስ ብሎኛል ሳይለዩዋቸው እና ብሩክና ሀይሚ መጋበዛቸው ለእኔ ትልቅ ነገር ነው። እንግዲህ በዛ መሀል ደግሞ የሩታ እንግዲህ የእነሱ ጓደኛ ነበረች። ሩታ አልተገኘችም። ሩታ የለችም። ያው እርጉዝም ስለሆነች ከአብርሽ ጋርም ያው ጸበኛ ስለሆኑ ለመገኘት አልቻለችም። ያው ጸበኛ ባይሆኑ ኑሮ አንደኛ ከምንም በላይ የጽጌ ጓደኛ፣ best ጓደኛ፣ ብዙ ነገር ያሳለፉ፣ ከኢትዮጵያ እስከ ዱባይ አብሮ የሄዱ best ጓደኛሞች ናቸው ጽጌና ሩታ። እንግዲህ ሩታ በዚህ መሀል አልተገኘችም። ያልተገኘችበት ምክንያት ታውቃላችሁ፣ ያው ጸበኞች ናቸው። አንደኛም እርጉዝም ስለሆነች መምጣትም አትችልም። ያው አብርሽ አብሯት ቢሆን ኑሮ በመኪና ፏ ደመቅ ሸብረቅ አድርጎ እያመጣት ነበር፣ ግን አልተቻለም። ሩታ ለመገኘት አልተቻለችም። ለማንኛውም ቤተሰብ እናመሰግናለን። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። ቻው ቻው።